አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በጣም እጅግ የሚያሳዝን ነገር ስለ ጅብ ነው ይዤላችሁ የመጣሁትኝ። እኛ ጋር በጣም ጅብ እየተዳፈረ ነው። ቆየ መዳፈር ከጀመረ 1-2 አመት ሆነው ማለት ነው። አሁን ደግሞ በጣም ክረምት ከመሆኑ ጋር በጣም ልጆችን እየበላ ምናምን ትልልቅ ሰዎችን እያሳደደ ያኔ ይበላል ማለት ነው። እና በጣም ከባድ ነው። አሁን ቤተሰቦቻችሁን ምናምን አስጠንቅቁ ማለት ነው። እና እስቲ ወንድማችን የሚለንን ሰምተን እንመ
አፏንና እግሯን ሙሉ በሙሉ በጅብ የተበላችው እህታችን ኢልማ ሽፋ ትባላለች። በሁልባራግ ወረዳ ቶዴ ጠመዳ አካባቢ ጅብ አባሮ እግሯንም አፏንም በልቷት ወራቤ ሆስፒታል ሕክምና ላይ ትገኛለች። በአሁኑ ሰዓት በስልጤ ዞን በሁሉም ወረዳዎች ጅብ ሴቶችን፣ ህፃናትን እንደውም ከ8 ከ7 ወር በፊት ትልቅ ሰው ቀጥቅጦ በልቷል። ህፃናትን ይዞ ወደ ጉድጓድ በመግባት ከገበያ የሚመጡ እናቶችን አባሮ በመብላት በሁሉም ቦታ ህፃናትን ሲበሉ እንግዲህ የሀገሬ ህዝብ ጅብ ካነኩት አይነካም የሚል የድሮ ባህላዊ አባባልን ይዞ በጅብ እያለቀ ይገኛል። ይሄንን ጅብ እንግዲህ ህዝቡ ተነስቶ ማደን መቻል አለበት ማለት ነው። ህፃናት ትልቅ ትንሽ ሳይል ሁሉም በየቦታው ያለውን ጅብ እንግዲህ ራስን ለማዳን ነው፣ ህይወትን دفاع ነፍስ ይባላል ይሄ።
ሰው ከሰው ጋር መኖር አቅቶት አውሬ ሆኖ እርስ በርሱ እየተባላ ምን ነው ከጅቦች ጋር በሰላም እንኖራለን የሚል አጉል ጨዋታ ሲጫወቱ ጅቦች ልጆችን እየበላ ነው ያለው። ምን ልጆችን፣ ሴቶችን፣ ትልልቅ ሰዎችን እየበላ ነው ያለው። ሰዎች ጫካ ገብተውበት በመኖሪያ ቦታው ተገኝተው ሳይሆን እሱ በመኖሪያ ቦታ እየተገኘ ጅብ ወደ ሰፈር፣ ወደ ቤት፣ ወደ መኖሪያ ቤት፣ ምግብ ቤት እየገባ በዚህ መልኩ መጨረሻ ሲርበው ሰው ይዞ እየሄደ ነው። ሰው እየበላ ነው። ወደ ጉድጓድ ውስጥ ልጆችን ይዞ እየገባ ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይታ ግሩፕ አባላት ሁሉ ማንፈያኩም ወገሬትን አልሐምዱሊላህ ወይ ሱፍ ሸማኒ ኢልማ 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 የወልገባን ሀይዜኔታን ቢታየት ያለት አህዋል ይታኒ ምግብ እትመላ ከባድን ቁሱሊ ቢቼ ያፈሻይተ ሆነ ጊዜ ይጃቢ ግርቻኒ ለጉኖ ጊዜ ባለ ወሰደ ቤታ ያንጀ ሙመክ በሎት ዋና ጊዜ ትከሻኔ ጊዜ ምን ጊዜ ተሁሉ ከቱ አንድ ያሱኔት ዱአሱ ሁሉ አንበስ ባለ ሙቤት ተይ በቀጠለ ደግሞ በግሩፒ በየኤት ከሊንከ ጊፈሮኔ ሰመጫ ለቀሶት አስረዶትን እኛ አልሐምዱሊላህ እስከ ኩጃ ጉይታችን በለሰ በሳከሚ አላቀረ መሆኑማ አላህ ይዛኩም ኸይር።
ኢልመሽ።
አኩ ግን ዋናኒ እጄ ግን ብሽ ገባና ኢንጂነር ለመድኃኒት ላደደ ወጪ ነው ለኮ ባጃ ቀለቻኔ ብር ወጣል ባለቤሾ ሊጠቃኒ ሀብዱም አቅሙም ከእንትኒ መጨረሻ የማጤም ወረቀት የለም ከተረዳነ ብሎት። ስለዚህ ቢኢታየት አደረ ተባባል ያስንጦዝ ባንጭር ከብሎት ምግብ የሌት ያው ግሉኮስ አደግላ ሶት መላን ብራት ኬሻን ይሁን ያልጋ ይከፈለ አቲኖታል ያው ማጤም ቢሎት ከነቀብሎት ኢንሻአላህ አላህ ይዛኩም ኸይር። እነ ግሩፕ ከፈትኩም ያም እስከ መጨረሻ ያገጥና ከ እኛ ለየት ያለ ፕሮሰስ ሁለ ክፈጅና እኛ ምትከነበና አላህ ለባለ ግን በዱዓ መርሶት ይልምት ያለ ሸነ ይመስላል ልታልኩም ኢሎ ቤት በእርግጥ ቀልበሽ ግዘል ባሌታ ላለ ወላደም ሸውቲ ወቻት ነው ለምን ያለ ችግር ከባድ አገር ለበሎት ኡስታዝ አንዋር ተደብላ ዝባል።
እና ልጅቷን እንዳያቸዋት ነው። ተበልታ ነው፣ በጅብ ተበልታ ወደ ሆስፒታል ወስደዋት እንግዲህ እዛ ውስጥ ነው፣ ወራቤ ሆስፒታል ነው የምትገኘው ማለት ነው። እና ደግሞ በሳንኩራ ወረዳ ደግሞ ሶስት ህጻናቶችን እንደበላ ነው የስልጤ ሚዲያ አግኝቼው ነው ማለት ነው። እና ሶስት ህጻናቶች በጅብ ተበሉ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሳንኩራ ወረዳ ሶስቱ ህጻናቶች በአንድ ላይ ባሉበት ጅብ ወስዶ በላቸው። ሱብሃነላህ። መብላቱን የቀበሌው ነዋሪዎች በውስጥ መስመር ለሚዲያ በኩል መረጃውን ማቅረብ ችለዋል ይላል። በድርጊቱ የተበሳጩ የአካባቢ ነዋሪዎች በጅቡ በመግደል አሳውቀውናል። ያው ህይወታቸው ላጡ ህጻናቶች ነፍሳቸውን አላህ ሱብሃነሁ ወተዓላ በጀነት ያኑረው ይላል። አላህ ለቤተሰቦቻቸው ሰብር ስጣቸው ይላል። እና ፎቶውን አስገባላችኋለሁ ከጉድጓድ እንዴት አውጥተው እንደገደሏቸው። እና ጅባው በጣም እየተዳፈረ ነው ሀባይቢ፣ በአሁኑ ሰዓት ከባድ ነው። እንትን አሁን እኛ ጋር ማለት ነው የሆነ ሰውዬ በልቷል ከ1 አመት በፊት። እሱ ትንሽ ያው የአእምሮ ችግር ነበረበት። ያኔ ያን ያክል አይደለም እኮ ይሆናላ እንትን የሚለው ሰው የለም። አንዳንዴ እንደ መንፈስ ጭንቀት የሚያደርገው ሰው እንደዛ አይነት ነገር ነው እንጂ እብድ አይደለም። እብድ ብዙ ጊዜ እብድ አይበላም ጅብ ይባላል። እብዶችን አይበላቸውም ይባል ነበር እንጂ እኔ እንጃ በአሁኑ ሰዓት ምን እንደቀየረው አላውቅም። ጅቡ በጣም ተዳፍሯል። እኛ ጋር በቃ ያኔ እንትኖቹም ሁሉም ከብቶቹ በጎቹ እንዳለ ከሱ ነው እኮ የሚውሉት ማለት ትችላላችሁ ማለት ነው። እና አሁን ደግሞ ክረምት ከመሆኑም ጋር በጣም እየተዳፈረ ነው በጣም። እና ቤተሰቦቻችሁን ታስጠነቅቁ በዚህ አጋጣሚ ማለት ነው። እና ሰውየው ምን ገበያ ሄዶ እየመጣ ይረፍድበታል። ወላሂ አካባቢ የኛ አካባቢ ሰው ነው። እና ሲረፍድበት ጊዜ ያው ይሻገር ነበር ትንሽ እንትን ነበረ ያው እዛ አካባቢ ዝናቡ እንትን ሲለው ጊዜ እዛው ባጃጅ ስር ገብቶ ቁጭ ይላል። እዛው ገብቶ ቁጭ ባለበት እንቅልፍ ይዞት ይሄዳል። ባጃጁን ያኔ እንትን ትተውት ባለባጃጆቹ ገብተዋሉ ቤት ማለት ነው። እና ከዛ በኋላ እሱን እንቅልፍ ይዞት ይሄዳል። ልክ ሌሊት ላይ ካስ የሚጫወቱ ምናምን ልጆች አሉ ማለት ነው። ካስ ለማየት አለ ከተማ ግንዶ ትምህርት ቤት አካባቢ ግንዶ ከተማ አለ እና የሆነ ልጅ እንደዚህ ያሳያል ማለት ነው። ካስ ለማየት ሄደው ነበረ። ሲመለሱ ተመልሰናል አሉ። ግን እዛን ሰዓት ምንም አላየንም ምናምን ነው ያሉት። እነሱ ቤት ከመጡ በኋላ መሰለኝ ክረምት ስለነበረ ቤት ከመጣም በኋላ ነው እንደዚህ አይነት ነገር የሰማነው ምናምን አሉ። ከዛ ይሄን ሰውዬ ግማሹን ያው ሲነጋበት ጊዜ ግማሹን በልቶ ግማሹን ጉድጓድ ውስጥ ደብቆት ጅቡ ሄዷል። ከዛ ትምህርት ቤት የሚሄዱ ልጆች ተማሪ እዛ ትምህርት ቤት አካባቢ ነበረ ጉድጓዱ ስር የደበቀው የነበረው። ከዛ ሲመለሱ ከትምህርት ቤት ወደ ትምህርት ቤት እየሄዱ በቃ ያው ጠዋትም ስለነበረ ብዙም እንትን አላሉ፣ ግን አሞራዎች ተሰብስበዋሉ እዛ አካባቢ ሲመለሱ ከትምህርት ቤት ያው ዞር አካባቢ ስለደረሰ እንዴ ይሄ ምንድነው ብለው ልጆቹ ሲሄዱ ሲጫወቱ ያው ይጫወቱ የለ የሰው እንትን ነው ሲያዩት በቃ ግማሹ ተበልቶ ምናምን። ከዛ ያው ልጆቹ ተንጫጩ ምናምን ምናምን ጮሁና የአካባቢ ሰው ተሰበሰበ። እዛ ማጎቱ ነበሩ፣ ትልቅ ሰው ናቸው። መጡ። በቃ ማታ ሲፈልግ ነበር ምናምን ልጆችም አሉት እኮ። ከዛ በቃ የአካባቢው ሰው ተሰበሰበ። እሪ ያሉ ምናሉ ምናሉ አጥንቱንም ለቅመው ምናምን እሱ እንደሆነ ታወቀ። ፊቱም ያው ታየ ትንሽ። ከዛ ያው ግማሹን ነው የበላው። የአካባቢው ሰው ያው አንስቶ አጥቦ ጀናዛውም ያለውን አጎቱ መስጂድ ወስደው ምናምን አጥበው ቀበሩት። ቀበሩትና ሲመለሱ ማታውን አውጥቶ በላው። ወላሂ ላዚ ጅብ አሁን አንዳንዴ ቀብር ከፍቶ ይበላል ሰውን ምናምን ይባላል። እኛ እኮ አናምንም፣ ግን አውጥቶ በልቶት የእሱ ቀብር ባዶ ሆኖ ቁጭ አላሉ። ሱብሃንአላህ። እና በጣም ገራሚ ታሪክ ነው። እና በአሁኑ ሰዓት እኔ ወንድሜ ወላሂ ካስ ይሄድ ነበረ። በቃ ሁሌ የሚበላው ነው የሚመስለኝ የነበረው። አሁን አልሐምዱሊላህ ትተዋል። እና እንደዛ ነው። ቤተሰቦቻችን ማስጠንቀቅ ምናምን ከባድ ነው። እኛ ጋር ይመጣል። አሁን ልክ መግሪብ አካባቢ ይመጣሉ፣ ይወጣሉ ምናምን አዛን ሲል ይወጣሉ። ሱብሃንአላህ። እና አዛን ሲል ቆመው እንደ ሰው ማለት ነው። አዛን ሲጨርስ ነው የሚሄደው። እኔ በጣም ነው የሚገርመኝ የሚያጅበኝ። እና ሲሄዱም ደግሞ ሲበተኑም የት ነው የሚሄዱት? መጀመሪያ ቀብር ቦታ ነው የሚሄዱት። ለምን እንደሚሄዱ አላውቅም። ሁለት ቀብር አለ። ሁለቱንም ቦታ ተበታትነው ወደ ቀብሩ ይሄዳሉ። ምን እንደሆነ አላውቅም። እንደዚህ ቡዳ የሆኑ ሰዎች ምናምን አውጥቶ ይበላል ምናምን ይባላል። እኔ አላውቅም እንግዲህ እርግጠኛ አይደለሁም። እና ይሄዳሉ። ከዛ ያው አላህ የፈቀደላቸውን ያገኙትን ለመልቀም ይወጣሉ። እና ከባድ ነው። ጅብ ቀን ቀን አይበላም አሉ። እንግዲህ ለዛ ነው አሁን በግ ምናምን ይዞ ካገኘ የሚበላው እንትን ነፍሱን አውጥቶ ደም ስሩ ምናምን እንትን ይለዋል በእንትኑ አሉ አፉ አይከፈትም አሉ። ቀን ቀን አፉ ቢከፈት ኖሮ ሰው አይቀረውም ነበር ምናምን ይባላል። እኔ እንጃ እርግጠኛ አይደለሁም፣ ተመራማሪ አይደለሁም። ግን ቢሆንም ግን አጉል እንትን ይዘን የምርም ማለት ነው ብዙ ሰዎችን እየበላ ነው። ጉራጌ ዞን ራሱ በጣም ብዙ ልጆችን በልተዋል። ባለፈ አምና ማለት ነው። በጣም ፌስቡክ ላይ እያሰራጩት ነበረ። ጅብ በአሁኑ ሰዓት ሰውም ጅብ ሆኗል፣ እንኳን ጅብ ዝም ሊል ማለት ነው። እና ማስጠንቀቅ አለብን። አንዱ ከሀያቱ ጋር እየሄደ ውሃ ሄዶ ሀያቱ ውሃ እየቀዳች እሱን ይዞት ሄደዋል ተብሏል። አንድ ልጅ ደግሞ ያኔ ትንሽ ናት፣ ትምህርት ቤት እየሄዱ 6 ዓመቷ ነው አሉ እና እሷን ይዟት ሄዳሉ። ያኔ ትምህርት ቤት እየሄዱ ያኔ ያውን ክረምት ምናምን ስለሆነ የሆነ እንትን ነገር ነበረ እና ዳመና ምናምን ነገር ስለነበረ ያው እንደዛ ነው። ከባድ ነው ወላሂ በአሁኑ ሰዓት ጅብ በጣም መዳፈር ጀምረዋል። ከባድ ነው። ብቻ ቤተሰቦቻችሁን እንድታስጠነቅቁ ከዚህ እመክራለሁ ማለት ነው። ጅብ ከባድ ነው። ያኔ ደም ስራችሁን ነው ያኔ መጀመሪያ እንትን የሚለው አሉ ወዳው እንደያዛችሁ በቃ ሰውን የሚሞትበት ወይ ደግሞ እነዛውን እንደመጣ እንደ ውሻ አይደለም አሉ ንክስ አድርጎ የሚተወው ግን ነፍስሽን ነው መጀመሪያ የሚያወጣው። የበጎችን ምናምን እንደዛ ነው የሚያደርገው እኮ እና አይዳፈርም። ጉዳ ጉዳ ምናምን ላሉ አሁን ማዘር ማለት ነው። እና ገበያም አሁን አርፍደው የሚመጡ ነጋዴዎች ምናምን ምናምን በቃ አጠገባቸው ያልፋል ብታዩ። አንዳንዴ ቤት የሚሸኝ በጣም ከጅብ ጋር ያለ ታሪክ በጣም ብዙ ታሪክ አለ፣ ማቅረብ ይቻላል። ግን ጅብ በአሁኑ ሰዓት እየተዳፈረ ነው። ለምን እንደሆነ አላቅም። የእኛም ወንጀል ይሆናል። አንድ ጊዜ ትዝ ይለኛል እኛ ጋር ወላሂ እንትን ባዳ ጅብ መጥቶ ማለት ነው ከሌላ ቦታ መጥቶ እኛ ጋር ተቀላቀላቸውና እሱን ለማስወጣት ብለው በጣም ጅቦቹ ረበሹ። በቃ እዛ ያሉ አካባቢው ከዛ በቃ ሰውን እንትን በቀን መውጣት ምናምን ውሃ ልንቀዳ ራሱ ከለከሉንና ይሄ ሰው ወላይ እንትን ይዘው ያላቸውን ሁሉ ይዘው ሊገሏቸው መጡ ተሰብስበው ማለት ነው። ከዛ እያወጡ ገደሉ ገደሉ። እናቴ እዛ አካባቢ የነበረውን ወላሂ የዘር ጊዜ ነበረ። በቃ እንዳለ እንዲህ አመድ ወላሂ አመድ አደረጉባቸው፣ አመድ ማለት ነው። አልሐምዱሊላህ የኛ ቤቱ ምንም አልሆነም። ያኔ ገብስ ምናምን ምናምን እዛ አብዛኛው እኛ የምንዘራው ገብስና አተር ነው እዛ አካባቢ ያለው። ሀቂቃ እንዲህ ሜዳ ነው ያደረጉት። የካስም የተጫወቱበት ምናምን የለም፣ ሜዳ በቃ አድርገው ቁጭ ያደረጉት በይልክ ማለት ነው። እና ከጅብ ጋር መዳፈር በጣም ጥሩም አይደለም። ከነካችሁ ድንበራቸውን ካለፋችሁ እንደዛ ነው ዋጋ የሚያስከፍሉ ጅቦች ማለት ነው። እና ዝም ካለች ያኔ ካነካቻቸው አይነኩም። ግን በአሁን ሰዓት ደግሞ በጣም እየተዳፈሩ ነው። የእኛም እንትናችን በዝቶ ይሆናል። እኔ እንጃ ወላሂ ይኸው እንደዚህ እየበላ ጉራጌም ዞን እንደዚህ እየበላ ነው ብለው ባለፈው በጣም ብዙ እንትን እያሉ ነበረ። እና ቤተሰቦቻችሁን እንድታስጠነቅቁ አደራ ነው የምላችሁ ማለት ነው። ሀባይቢ ከባድ ነው ወላሂ ከባድ ነው። አላህ ሱብሃነሁ ወተዓላ ይታረቀን ነው። በአሁኑ ሰዓት ሁሉ ነገር ከባድ ሆኗል። እንኳን ጅብ ሰው ለሰው እንኳን ከብዷል። ወላሂ ሰው ማመን እንኳን ከብዶናል፣ እንኳን ጅብ ማመን። እና ህጻናቶችን ደግሞ ያው ስለማይሮጡም ራሳቸውን መከላከልም ስለማይችሉ ጅብ ደግሞ ከሮሽረት ሆዳያል ምናምን ልብ ነው የሚያየው ምናምን ይላሉ ብዙ ሰው ማለት ነው። ሆድሽ ውስጥ ያለ ነገር ነው የሚያውቀው ይባላል። እንደ አጉል ነው፣ አጉል ነው። ልባችን የሚያውቀው አላህ ነው። እና ፈሪ ከሆንሽ ያውቃል እሱ ጅቡ ምናምን ይባላል።